عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንኳን ለ1442ኛው የኢድ አል ፈጥር በዓል በሰላም አደረሳችሁ። ሀሩን ሚዲያ እንግዲህ አዲስ አበባ ስቴዲየም በመገኘት አዲስ አበባ ስቴዲየም ያለውን ድባብ ወደ እናንተ ለማድረስ እዚህ በቀጥታ ተገኝቷል ማለት ነው። አብራችሁን እንድትቆዩ ጋብዣችኋለሁኝ። በድጋሜ መልካም በዓል እንደሆነላችሁ ተመኘው። በዓሉ የሰላምና የፍቅር እንዲሁም የመተሳሰብ እንዲሆን ምኞታችን ነው። አብራችሁን ቆዩ። ከማል ኑርዬ ከካሜራ ባለሙያችን ሰላድን መሐመድና አብዱ ጌት ጋር በጋራ አብረናችሁ እንቆያለን። አብራችሁን ቆዩ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم صالح الأعمال، صالح الأعمال. ተውቦ ደምቋል አምሯል አገሩ፣ በተክቢራው ድምፅ ደምቋል ሰፈሩ።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
الله أكبر، الله أكبر، الله أكبر، لا إله إلا الله، والله أكبر، الله أكبر، ولله الحمد.
እንዴት ያስደሳል ያምራል ዒዳችን፣ ታየ እስልምና ፍቅር ለዛችን። عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم. عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا.
ኸይሩ ሁሴን እባላለሁ። በዓሉ በጣም ደስ ብሎኛል። ደስታው ከሌላ ጊዜ የተለየ በጣም ደስ ብሎኛል። ሙስሊሞች እንኳን አደረሳችሁ በሉ። ለዓለም ያሉ ሙስሊሞች እንኳን አደረሳችሁ፣ እንኳን ለዚህ ያበቃን። አንድነቱ ይጠንክር።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች እንደምናችሁ። እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ነው ሀሩን ሚዲያ ዛሬ በአዲስ አበባ ስታዲየም ተገኝቷል። የቀጥታ ስርጭትም በፌስቡክ፣ በዩቲዩብ እንደዚሁም ደግሞ የተለያዩ ፕሮግራሞችን የተለያዩ ሰዎችን እያናገርን ወደ እናንተ የምናቀርብ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ኢድ ሙባረክ።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا.
ስሜ ሁሴን በሺር ይባላል። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስራ አስፈጻሚና የልማትና እርዳታ ዘርፍ ኃላፊ ነኝ። የዘንድሮ ዒድ እንግዲህ ከሌሎቹ ዒድ ለየት የሚያደርገው አምና ላይ የኮሮና ኮቪድ-19 በሽታ ስለነበረ አይደለም ዒድ ስቴዲየም እና በዙሪያው መጥቶ ለመስገድ ቀርቶ መስጊድ እንኳ ገብቶ መስገድ የማይችልበት ሁኔታ ተፈጥሮ ነበርና ሙስሊሙ በሀዘንና በትካዜ ተውጦ የቆየበትና የሰነበተበት አጋጣሚ ነበር። ዘንድሮ ግን እርግጥ ነው በሽታው ያለ ቢሆንም ያው እንግዲህ አላህ ሱብሓነሁ ወተዓላ ይጠብቀው ሙስሊሙንና የኢትዮጵያ ሕዝብ እንዳጠቃላይ። የአንዱ መኖር ለሌላው ዋስትና ስለሚሆን የጋራ ሀገር ስለሆነች ሁላችንም በጋራ የምንኖርባት ሀገር ስለሆነች ዱዓ እያደረግን ዛሬ ላይ ግን መላው የአዲስ አበባ ሙስሊም ነዋሪ ወደ ስቴዲየምና በዙሪያው ላሉ ቦታዎች ላይ ለመስገድ እየጎረፈ ያለበት ሰዓት ነው። አሁን ላይ ራሱ ያለው የሙስሊም ቁጥር ከፍተኛ የሚባል ጥቂት ያልሆነ ቁጥር ያለው ሙስሊም ነው እየመጣ ያለውና የዘንድሮ ዒድ ከሌሎች ለየት የሚያደርገው አንድ አመት ተቋርጦ ስለነበረ ሙስሊሙ ህብረተሰብ እጅግ በጣም ደስተኛ ነው። እንግዲህ ዒዱን የሰላምና የመተሳሰብ የአንድነትና ምናልባትም አንዳንድ የተሳሳቱ አመለካከቶችና ግድፈቶችን የምናስተካክልበትና የአንድነት መገለጫችንና እርስ በርስ የምንደጋገፍበት አንዱ ሌላውን ሳይገፋው በጋራ የምንኖርባት ሀገርና የለማች ያደገች የበለጸገች ሀገር እንድትሆን ዱዓ እያደረግን ዒዳችንን በዚህ መልኩ እንድናሳልፍ ምኞቴና ፍላጎቴ ነው። አላህ ሱብሓነሁ ወተዓላ ደግሞ እኛንም ሀገርንም መረጋጋት ይስጣት እላለሁ። የዘንድሮ ዒድ ለየት የሚያደርገው በዚህ መልኩ ነው። ለአዲስ አበባ ሙስሊም ቅድሚያ እንኳን አደረሳችሁ እላለሁ። ቀጥሎ ለኢትዮጵያ ሙስሊሞች፣ በውጭም በአህጉርም ላሉ ሙስሊሞች እንኳን ለዚህ ዒድ አላህ አበቃችሁ፣ እንዳስጀመራችሁ ሁሉ ላስጨረሳችሁ ጌታ ምስጋና አቅርቡ። እንኳን ደስ አለኝ እንኳን ደስ አላችሁ እላለሁ። ለእናቴ ለምወዳትና ለወላጅ እናቴ እንኳን አደረሰሽ እላለሁ። እንዲሁም ለወንድሞቼ ጭምር።
አልሐምዱሊላህ ዒዳችን ደረሰ የጾማችን ካሳ።
ፈቱ ካሚል እባላለሁ። ለመላ እስልምና እምነት ተከታይ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ እና እንኳን ለኢድ አልፈጥር በሰላም አደረሰን። አላህ ሀገራችን ሰላም ያድርገው። ሁላችንም ለሀገራችን ምንቆም ዘብ ያድርገን። አላህ እስልምናችን አላህ ከፍ ያደርግልን። ሁሉም ሚዲያዎችንም ለሰላም መስበክ አለባቸው። አላህ ሁሉም ይጠብቅልን። ሀገራችን አላህ ሰላም ያድርግልን። አላህ ግድባችንም በሰላም አጠናቀን አላህ ያድርሰን እላለሁ። አመሰግናለሁ።
እጅግ ያስደስታል የዒድ ሽር ጉዱ፣ ሁሉም ወደ ሰላት በጀማዓ መሄዱ፣ እናቶች ሕፃናት ደምቆ ወንድ ሴቱ፣ ሁሉም ባለው አምሮ ወጣት አዛውንቱ፣ የምድር ከዋክብት መስለዋል የፈካ ከረመዳን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ካሚል ጣሃ እባላለሁ። እንግዲህ አልሐምዱሊላህ ያው ዛሬ እንደምታዩ ዒዱ በደስታ በፍቅር እየታየ ነው። አምና በኮሮና ተዘግቶ ነበር። ዛሬ ግን ያው ሙስሊሙ ማህበረሰብ በነቂስ ወጥቶ አንድነቱን አጠናክሮ፣ ሁሌም አንድ ነው። ዛሬ ግን ይበልጥ አንድነቱን አጠናክሮ አልሐምዱሊላህ እንደምታየው ስታዲየሙ ሞልቷል። ከውጭ ያሉት ማህበረሰቡ እንደዛው በጣም በብዛት ወጥቶ ይሄን ዒድ እያሳለፈ ነውና አልሐምዱሊላህ ይሄ ለአላህ ምስጋና ልናደርስ ይገባል። አምና ተዘግቶብን አሳልፈናል። ዛሬ ግን አልሐምዱሊላህ በነቂስ አንድነቱን ከ2 ቀን በፊት አፍጥር ፕሮግራም እዚሁ የህዝብ አደባባይ አብዮት አደባባይ ላይ ወጥቶ ማህበረሰቡ አንድነቱን የገለጸበት፣ በሚሊዮን የሚቆጠር ህዝብ ወጥቶ የኢፍጣር ፕሮግራሙን በደስታ በፍቅር ያሳለፈበት ነው። አሁን ደግሞ ከዛ ማግስት ደግሞ አልሐምዱሊላህ ሌላ ዒድ እያሳለፈ ነውና ይህ ዒድ ደግሞ ከምንም በላይ አላህ ሱብሓነሁ ወተዓላን የምንቃረብበት፣ እኛ ዒድ ከሌላው ዒድ የሚለየን አላህን የምንዘክርበት ይኸው ተክቢራ እየተባለ ከዛ በኋላም ከሰገድን በኋላ ደግሞ ማህበረሰቡን የተቸገሩትን በመርዳት በማካፈል ነው ዒድ ዒድ ሊሆን የሚችለውና ስለዚህ ማህበረሰቡ ይሄን ዒድን ሲያከብር ይሄን ዒድን ሲውል ከጎረቤት ያለውን የተቸገረውን፣ በነገራችን ላይ ከኢድ ሰላት በፊት ዘካተል ፊጥር አለ አይደል? ያ ደግሞ አንዱ ሂክማ ምንድነው ከተባለ እኔ ስጠግብ እኔ ስበላ ሌላ ወንድምና እህቶቼ ደግሞ እንዳይራቡ ነው። እስልምና ጊዜያዊ ችግር መቅረፍ ያለው ረጅም ደግሞ አለ ዘካተል ማል አወጣጡ ላይ ችግር ቢኖርም ይሄ ግን ዘካተል ፊጥር ሁሉም ያወጣ። ሁሉም ሲያወጣ ምንድነው የተቸገረው ማህበረሰብ ችግሩን ሊቀርፍልን ለዛሬም እንኳን ቢሆን በደስታ እንዲያሳልፍ ነውና አልሐምዱሊላህ ማህበረሰቡም ከዚህ በለጠ በደስታ ያሳልፈዋል ብዬ ተስፋ አደርጋለሁ። እንኳን አደረሳችሁ። ግን መጀመሪያ ለመላ ኢትዮጵያን ሙስሊም የትም ዓለም ለሚገኙ በአጠቃላይ ዒድ ሙባረክ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል እላለሁ። በመቀጠል ለመሻይኾቼ ለነሸ መሐመድ ሐሚድዲን፣ ለነሸ ሐሚድ ሙሳ፣ ለነሸ ሱልጣን፣ ለነሸ ኡስታዝ ባህሩ ዑመር፣ ለነሸ አብዱል ሐሚድ፣ ለነሸ ማመን ዛህረዲን እና ለሁሉም ለነ ኡስታዝ አቡበከር በአጠቃላይ እንኳን አደረሳችሁ እላለሁ። ለቤተሰቦቼ፣ ለእናት ለአባቴ፣ ለልጆቼ፣ ለባለቤቴ፣ ለባለቤቴ ቤተሰቦች፣ ለወንድም ለእህቶቼ፣ እንደዚሁም ለእህቶቼ ባል በአጠቃላይ ለሁሉም ዒድ ሙባረክ ተቀበለላሁ ሚና ወሚንኩም ሳሊሐል አዕማል። ዒዱን የደስታ የፍቅር የአንድነት የድል አላህ ያርግልን ብዬ መልእክቴን በዚህ አስተላልፋለሁ።
ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ ዒድ ሙባረክ ዒድ፣ عيد مبارك عيد تقبل الله منا።
ክቡራንና ክቡራት፣ በቅድሚያ እንኳን ለ1442ኛ ዓመተ ሂጅራ ዒደል ፊጥር ሙባረክ አደረሰን አደረሳችሁ እላለሁ። ተቀበለ ላሁ ሚና ወሚንኩም ሳሊሐ አልአዕማል ወኩለ አሚን ወአንቱም ቢኸይር። ረመዳን ከቃል ባለፈ በተግባር የታጀበ የጾም ብቻ ሳይሆን የመተሳሰብ፣ የፍቅር፣ የመረዳዳት፣ የዒባዳ፣ የክብርና የአንድነት ወር ነው። በሕይወታችን ውስጥ ረመዳን በመጣ ቁጥር እዝነት ከፍ ይላል፣ ደጋጎች ይነቃቃሉ፣ በጎ ተግባራት ይበዛል። እኛም በዚህ በተጠናቀቀው ወር የነበረን መነቃቃት የሁል ጊዜ ተግባራችን ሊሆን ይገባል። በእስልምናችን ታላቅ ቦታ ካለው በዓላት አንዱ የሆነው የዛሬው የዒደል ፊጥር በዓል ለማክበር እንዲህ በፍቅር በመተሳሰብ ለሀገር የሚተርፍ አንድነት ተጎናጽፈን ስንታይ የአንድነት አስፈላጊነት በተግባር እናስመሰክራለን። አንድነት ለእምነታችንም ሆነ ለሀገራችን ምሰሶ ነው። አላህ ስብሓነሁ ወተዓላ በቁርአኑ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ በማለት በአንድነት ብለዋል። እንዲሁም ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሁኩም በማለት በአንድነት ላይ መጽናት እንዳለብን ያዘናል። ክቡራንና ክቡራት፣ ሀገርን መገንባትም ሆነ ማልማት የሚቻለው አንድነት ሲኖር ነው። የራሱን አንድነት ያልተቆናጠጠ ሕዝብ ደግሞ ከሌሎች ጋር አንድ ሊሆን አይችልም። ሀገራችን ኢትዮጵያ የሙስሊሙ ማህበረሰብ ሁለንተናዊ አንድነት ያስፈልጋታል። ስለዚህም ሙስሊሙ ማህበረሰብ የማይነቃነቅ አንድነትን ጠብቆ ለሀገር ሰላምና እድገት የአንበሳውን ድርሻ ሊወጣ ይገባል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እንደ አዲስ ከተዋቀረበት ጊዜ ጀምሮ በበርካታ የሙስሊሙንና የሀገርን በሚመለከት ጉዳዮች ላይ ተሳትፎ እያደረገ ይገኛል። ምንም እንኳን የሚደረገው ጥረቶች በተግዳሮቶች የታጀበ ቢሆንም የተሻለውን ጥረት ሁሉ በማድረግ የተከናወኑ ተግባራት በርካታ ናቸው። በቅርብ ጊዜያት ውስጥም ቀሪ እቅዶቻችን ጨምሮ ህዝበ ሙስሊሙና ሀገርን የሚጠቅሙ በርካታ ፕሮጀክቶቻችን ወደ ስራ እናስገባለን። ህዝበ ሙስሊሙ በገንዘቡ፣ በእውቀቱና በጉልበቱ የሚችለውን ሁሉ ተሳትፎ እንዲያደርግ ጥሪያችን እናስተላልፋለን። ክቡራንና ክቡራት፣ የዓለምን ማህበረሰብ የአስከፊ ሁኔታ እየቀጠፈ ያለው ከኮቪድ-19 ወረርሽኝ ሀገራችን ዳግም ስጋት ውስጥ በመክተቱ የተከበረው ዜጎቻችን ሕይወት መቅጠፍ ከጀመረ የዕለት ተዕለት ዜና መሆኑ ተሰነባብቷል። እኛም ታላላቅ የእውቀት አባቶቻችን እያጣን እንገኛለን። ህዝባችን በእምነት ተቋማት ብቻ ሳይሆን በየሄድበት ሁሉ አስፈላጊውን ጥንቃቄ በማድረግ እንዲሁም ዱዓና ተውበት በማብዛት ሃይማኖታዊ ግዴታውን መወጣት ይኖርበታል። ጥንቃቄ በማድረግ የራሳችንና የሌሎችን ነፍስ ከአደጋ መጠበቅ ዲናችን ያዘዘን ተግባር ሲሆን የራሳችንም ሆነ ሌሎችን ለአደጋ ማጋለጥ ደግሞ በጽኑ የተወገዘ ተግባር ነው። በመጨረሻም ለሞላው ኢትዮጵያውያን በተለይም ለሕዝበ ሙስሊሙ የምናስተላልፈው መልእክት ሀገራችን ከምንጊዜም በላይ ሰላም የሚያስፈልጋት ወቅት ላይ እንገኛለን። ይህ ሰላም የሚገኘው ደግሞ ሰላምን ከሚያደፍርሱ ተግባራት ስራ ራሳችን በመጠበቅና ሌላውን በመምከር መልካም ስራ ማብዛት፣ ዱዓ ማድረግ፣ ካልተጣሩ ወሬዎችና አሉባልታዎች መራቅ ነው። ሀገራችን በያዝነው ዓመት ከሚታከናውናቸው ወሳኝ ኩነቶች መካከል የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌትና በከፊል ስራ መጀመሩ መሆኑ ይታወቃል። ይህ ወሳኝ ፍትሃዊ ተጠቃሚነት መርህ መሰረት ያደረገ ማንንም የማይጎዳ ምዕራፍ እውን እንዳይሆን ለማሰናከል በውጭ ኃይሎች የሚደረጉ እኩይ ሴራ ህዝበ ሙስሊሙ ከመንግስትና ከሞላው ኢትዮጵያ ህዝብ ጋር በመሰለፍ ማክሸፍ ይኖርበታል። ግድቡ ሙሉ ለሙሉ እስኪጠናቀቅ ድረስ ከእንዲህ በፊቱ ሁሉ አስፈላጊ ድጋፍ እንዲቀጥል እናሳስባለን። ሀገራችን ሰላም ትሁን። በድጋሜ በእኔና በአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ስም እንኳን አደረሳችሁ ይላለው። ዒድ ሙባረክ ወኩል ዓሚን ወአንቱም ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
الحمد لله، الحمد لله الذي أمرنا بصيام شهر رمضان، والصلاة والسلام على نبينا وحبيبنا سيد ولد عدنان وعلى آله وأصحابه። የተከበራችሁ የአዲስ አበባ ሙስሊሞች፣ ሙስሊማት፣ እንዲያው በአጠቃላይ እንኳን ለዛሬ ለተከበረው ኢደል ፊጥር ያደረሳችሁ፣ እንኳን ያደረሰን። በአጠቃላይ የኢትዮጵያ ሙስሊም በውጭም ያለው በሀገር ውስጥ ያለው እንዲሁም የዓለማት ሙስሊም በአጠቃላይ እንኳን ለዛሬ ቀን ለኢደል ፊጥር ያደረሳችሁ። አልሐምዱሊላህ። ወደፊት ደግሞ እንዲያሸጋግረን እንዲያረማምደን አላህን እንለምናለን። እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። እንግዲህ ስለ ንግግሩ ለእውነቱ ወንድማችን ሸህ ሱልጣን ተናግረውታል። ስለ አንድነትም ስለ ሰላምም ስለ አባይ ግድብ ሰፋ አድርገው ተናግረዋል። እንዳው ጭማሬ ነው ማለት ነው። ግን ሃይማኖታዊ የሆነ ተግባር ዛሬ ቀን የሚከናወኑ 13 ጉዳዮች አሉ። አስፈላጊዎች፣ አንገብጋቢዎች፣ ተፈላጊዎች። እነዚህ ሃይማኖታዊ ተግባራቶች ናቸው። ከ13ቱ ተወዳጅ ተፈላጊ ጉዳዮች አንደኛው ደስታ ነው። በዛሬ ቀን ማንኛውም ሰው ደስታ ሊገልጽ፣ ቤተሰቡን ሊያስደስት፣ ጎረቤቱን ሊያስደስት ተገቢ ነው። ሌላው ከስረቱ ሶደቃ፣ በዛሬ ቀን ሶደቃ ማበርከት አስፈላጊ ነው። ለጎረቤቶቻችን፣ ለችግርተኞች፣ ለጓደኞቻችን፣ ለየቲሞች፣ ለአዛውንቶች፣ ለመምተኞች ዛሬ ቀን ልናስደስታቸው፣ ልናካፍላቸው ይሄ ሃይማኖታዊ ተግባር ነው። ሌላው ሶደቀተል ፊጥር አለ። ሶደቀተል ፊጥር የፊጥር ቀን ሶላት ከመምጣታችን በስተፊት መስጠቱ በላጭ ነው። ቀደምም ማድረግ ይችላል። ከዛሬ ቀን ከነገ ወዲያ የሆነ እንደው እንደ ትርፍ ሶደቃ ይቆጠራል እንጂ ሶደቀተል ፊጥር አይሆንም። ሶደቀተል ፊጥር መስጠት ድሆችን ከዛሬ ቀን ክጀላ ልመና ማብቃቃት አስፈላጊ ነው። ሌላው ነቢያችን ዓለይሂ ሰላቱ ወሰላም መን ሷመ ረመዳን ወአትበዐሁ ቢስት ሚን ሸዋል ፈከአነማ ሷመ ደህረ ኩለህ። ረመዷንን 30 ቀን ጾሞ ተሸዋል 6 ቀን ያስከተለ ሰው ዓመቱን በአጠቃላይ እንደ ጾመ ይቆጠርለታል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ማሊክዮች እንኳ ከረሃ ነው ቢሉ የማይሰማ ነው። ነቢያችን በቀውላቸው አረጋግጠውታል፣ በፊዕላቸው አላረጋገጡትም። ሶደቀተል የዚህ የጾም ፍቺ ሶደቃ ያላወጣን እንዲሁ ጾሙ በይነ ሰማይ ወልአርድ ይንጠለጠላል ተብሏል። ወደ አላህ መቃረቢያው ሶደቀተል ፊጥሩ ነው። ስድስተኛ ቀን መጨመሩ ያስፈለገው በአንድ 10 በአንድ 10 ስለሆነ ሰዋባችን 30ው ቀን 6 ሲጨመርበት እንደ 306 ቀን እንደ 360 ቀን ይቆጠራል ማለት ነው። 360 ቀን እንደ ጾም ይቆጠራል። ወራቱ በ300 ይባዛል። ስድስቱ ቀን በ60 ይባዛል። ዓመቱን እንደ ጾም ይቆጠራል ማለት ነው። ስለዚህ እነዚህ ነገሮች ሌሎቹ 13ቶቹ ሌሎቹን እንኳ ባልጠቅሳቸው እነዚህ አስፈላጊ ናቸው፣ ልንሰራቸው ይገባል። ወደ አንድነት ይህን እንደሆነ አላህ በቁርአን ፈኢን ጀነሑ ሊሰልሚ ፈጅነሕ ለሃ፣ ሰላም ለሚፈልግ ሰው ሁሉ ሰላም ፈላጊ ሁን ብሎ ነቢያችንን ዓለይሂ ሰላቱ ወሰላም ትእዛዝ አስተላልፎላቸዋል። እኛም መከተል ግድ ይለናል። አንድነት አስፈላጊ ነው። ሰላም አስፈላጊ ነው። ሰላማችንን አንድነታችንን አጠንክረን ሰላማችንን ጠብቀን ወደ ልማታችን እንጓዝ ይገባል። አንድ ከሆን ማንንም እናሸንፋለን። በውስጥ በኢትዮጵያ ውስጥ ያለን ወንድሞቻችን እህቶቻችን ወደ አንድነት መመለስ ይገባል። ወደ ሰላም መመለስ ይገባል። ወደ ልማት መመለስ ይገባል። ይህን በተክራር በብዙ ጊዜ ያስተላልፈናል። ተግባር ላይ ታልዋለ ቁም ነገር የለውም። አባይን በመገደብ የተመለከተ እንደው የውጭን ጠላት በተመለከተ ምንም እንደማያቅተን እርግጠኛ ነን። ግድቡን እንገድበዋለን፣ ጠላታችንን እናንበረክከዋለን። ይሄ የሆነ እንደው እኛ አንድነት ስናገኝ ነው፣ እኛ ስንበራታ ነው፣ እኛ ስንዋደድ ነው፣ እኛ ስንከባበር ነው፣ እኛ ስንቀራረብ ነው፣ እኛ ስንመካከር ነው። አዩሃል ሙስሊሙን፣ እናንተ ሙስሊሞች ወንድሞቻችን እህቶቻችን፣ አንገብጋቢ ነው ስለሆነ ይሄ ነገር ልንይዘው ይገባል፣ ልንጨነቅበት ይገባል፣ ልናስብበት ይገባል። በመጨረሻ ይህንን ሰላም ያስከበረልንን መንግስታችንን በተለይም የአዲስ አበባ መስተዳደር ፖሊሶቻችን፣ ደህንነቶቻችን፣ መከላከያዎቻችን፣ በአጠቃላይ ኃላፊዎቻችን ሁሉ እንዲህ አድርገው በሰላም እንዲያስከበሩን ከፍ ያለ ምስጋና በህዝቡ ስም ማቅረብ እፈልጋለሁ። አገራችን ሰላም ይሁን፣ አገራችን አማን ይሁን። አላህ ያዋደን፣ አላህ ያከባብረን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1442ኛው ኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ቅዱስ ረመዳን ወር በጾም፣ በጸሎት፣ በይቅርታ በአብሮነት፣ በመረዳዳትና በመደጋገፍ እንዲሁም ሀገራችን ካለችበት ወቅታዊ ሁኔታ እንድትወጣ ዱዓ በማድረግ ሙስሊሙ ማህበረሰብ አርአያነት ያለው ተግባር በመፈጸም ያሳለፈው ወር ነው። የዘንድሮው የረመዳን ወር በተለይም በመዲናችን አዲስ አበባ ከሌሎች ሃይማኖት ተከታዮች ጋር በመሆን በጋራ በማፍጠር አንድነትን በማሳየት የአብሮነት እሴቶቻችን ላይ እያንዣበበ የመጣውን አቧራ ለማራገፍ ትልቅ አስተዋጽኦ አበርክቷል። አሁንም ኢትዮጵያችንን ካሰበችው የብልጽግና ማማ ላይ ለማድረስ ዋነኛው መንገድ የውስጥ አንድነታችንን በማጠናከር ከዚያም ከዚህም የሚወረወሩብንን መሰናክሎች በመበጣጠስ መሻገር ነው። አሁንም ኢትዮጵያችን ካሰበችው የብልጽግና ማማ ላይ ለማድረስ ዋነኛው መንገድ የውስጥ አንድነታችንን በማጠናከር ከዚያም ከዚህም የሚወረወሩብንን መሰናክሎች በመበጣጠስ መሻገር ነው። ሀገራችንን ለማፈራረስ ሌት ተቀን የሚታትሩ ኃይሎች በብሔርና በሃይማኖት ስም ሊነጣጥሉን ስውር ዓላማቸውንም በራሳችን እጅ ለማሳካት የሚያደርጉት ሙከራም ፈጽሞ እንደማይሳካ በታላቁና ክብረ ወሰንን በሰበረው የጎዳና ላይ ኢፍጣር ፕሮግራም በግልጽ መናገር ተችሏል። ኢትዮጵያ ገፋ ሲያደርጓት የምትፈርስ የእምቧይ ካብ አድርገው ለሚገምቷት ታሪካዊ ጠላቶቻችን ሀገራችን በደም የተጋመዱ፣ በሀገራዊ ጉዳይ ላይ ደግሞ ያለምንም ልዩነት እና ማቅማማት በጋራ የሚቆሙ ሕዝቦች ባለቤት መሆኗን የሙስሊሙ ማህበረሰብ በዚህ ወቅት አንድነትን በማጠናከር ያሳየው ተግባር ዳግም ተምሳሌትነቱን አጉልቶታል። እኛ ኢትዮጵያውያን ማንንም ለመጉዳትና ለመበደል እንደማንሻው ሁሉ ማንም እንዲጎዳንና እንዲበድለን ፈጽሞ የማንፈቅድ ህዝቦች ነን። ታላቁ የህዳሴ ግድባችን በሀገር ውስጥም ሆነ በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ሁሉ ግድቡ የኔ ነው ብለው በጉጉትና በስስት የሚመለከቱት፣ ስራው አልቆ ለማየት በብዙ የሚናፍቁት ታላቅ ሀገራዊ ፕሮጀክት ነው። በመሆኑም ኢትዮጵያውያን በሙሉ ታላቁ የህዳሴ ግድባችን ከፍጻሜ ለማድረስ በአንድ ልብና በጽናት እንደምንቆም ዓለም ሁሉ እንዲያውቀው እንፈልጋለን። ይህንን የምናደርገው ከድህነት ለመውጣት ፈጣሪ የሰጠንን የተፈጥሮ ሀብት መጠቀም መብታችን ብቻ ሳይሆን ግዴታችንም እንደሆነ ስለምናውቅ ነው። በህዳሴ ግድባችን ሳቢያ ከየትኛውም የውጭ ኃይል የሚመጣብንን ኢፍትሐዊ ጫና የማንቀበለው ከሀገራዊ ስሜት በላይ ማንንም ሳንበድል ለእውነትና ለሀገራዊ ጥቅም መቆም ሃይማኖታዊ ግዴታ ጭምር መሆኑንም ስለምንረዳ ነው። ስለዚህ የእኛዎቹ የጥላቻ ሰባኪዎች ለነሱ ጆሮ ሳንሰጥ የሃይማኖትና የህዝቦች እኩልነት የተረጋገጠባት የበለጸገች ኢትዮጵያን እውን ለማድረግ ሙስሊሙ ማህበረሰብ ከሌሎች ወንድም እህት ወገኖቹ ጋር በአንድነት እጅ ለእጅ ተያይዞ እያበረከተ ያለውን የላቀ ሚና አጠናክሮ መቀጠል ይኖርበታል። በተለይም በከተማችን አዲስ አበባ ጠላቶቻችን የጥፋት ድግሳቸው ዋና ማዕከል ሊያደርጓት ሌት ተቀን እየሰሩ ከመሆናቸው ጋር ተያይዞ መላው የከተማችን ነዋሪዎች ይህንን ጠላቶቻችንን እኩይ ተግባር ለማምከን እያደረጋችሁ ያለውን እንቅስቃሴ ከምንጊዜውም በላይ አጠናክራችሁ እንድትቀጥሉ ማሳሰብ እወዳለሁ። በመጨረሻም ሀገራችን ወደ አዲስ ምዕራፍ የሚያሸጋግራትን ብሔራዊ ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊ፣ ተአማኒ በማድረግ ረገድ የማይተካ ሚናችሁን እንደምትወጡ ያለን እምነት የጸና ነው። በድጋሚ እንኳን ለ1442ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ኢድ ሙባረክ። ከኮሮና ቫይረስ ራሳችሁን መጠበቅን አትዘንጉ። ኢትዮጵያ በሕዝቦቿ ጥረት ታፍራና ተከብራ ብልጽግናዋን ታረጋግጣለች። ፈጣሪ ሕዝቦቿና ኢትዮጵያን ይባርክ። አመሰግናለሁ። መልካም በዓል።
عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا.
الله أكبر. بسم الله الرحمن الرحيم. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. الله أكبر. الله أكبر. السلام عليكم ورحمة الله. السلام عليكم ورحمة الله. لقضوا على عوامل الفرقة، ولو تبسمت أرواحهم كما تبسمت شفاههم لكانوا مع أهل السماء، ولو لبسوا أكمل الأخلاق كما يلبسون أفخر الثياب لكانوا أجمل أمة على وجه الأرض. فهذه دعوة لكل المتخاصمين، دعوة في صباح العيد إلى أن تتصافح قلوبهم كما تتصافح أيديهم. أيها المسلم، العيد هو فرح الطائع لطاعته، والمصلي بصلاته، والصائم بصيامه، والقائم بقيامه، والمتصدق بصدقته. العيد هو فرح البار بوالديه، الواصل لرحمه، الباحث عن رضا ربه. العيد هو فرح من صام رمضان يرجو الرضوان والعتق من النيران. فعيدنا الحقيقي يوم أن يفرح الله بنا ويوم أن يفرح بنا النبي صلى الله عليه وسلم.
أيها ወሩን በረካ። عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا ومنكم صالح الأعمال، صالح الأعمال. የተክቢራው ድምፅ ጎልቶ የተጣራ፣ የደስታ መንፈስ በሁላችን ዘራ። በአንድነት ይቅረብ ዘመድ ጎረቤቱ፣ ይሄ ነው ባህላችን የድሮ የጥንቱ። አያስደስትም ወይ ኢዳችን ሲመጣ፣ ሁሉም በየጓዳው ሚቆርሰው ካላጣ። عيد مبارك عيد، عيد مبارك عيد، عيد مبارك عيد، عيد مبارك عيد، تقبل الله منا.